የእህልንም ኃይል ሁሉ ሰበረ። በፊታቸው ሰውን ላከ፣ ዮሴፍ ለባርነት ተሸጠ። እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታው፣ የአሕዛብም አለቃ አስፈታው። የቤቱ ጌታ የጥሪቱ ሁሉ ገዢ አደረገው። የዘላለም አምላክ እግዚአብሔር ሆይ ደግሞ ዛሬ በፊትህ አለን። በቃልህ እያንዳንዳችንን እንድታገኘን በኢየሱስ ክርስቶስ ስም እንጠይቅሃለን። የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለት አፍ ካለው ሰይፍ ይልቅ እጅግ የሰላ ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል ተብሎ እንደተጻፈ የሰውንም የልብ ሐሳብ እና ስሜት ይመረምራል። ጌታ ሆይ አሁን በቃል ኃይል በውስጣችን ያለውን ሐሳብ እንደ ፈቃድ ያልሆነው እንድትደፋው፣ እንድታወጣው፣ እንደ ፈቃድህ ደግሞ የሆነን ሐሳብ በልባችን እንድትጨምር በቃልህ ጉልበት ወደ እያንዳንዳችን እንድትመጣ እንጠይቃለን። ጌታ ሆይ የተቋጠረ ነገር በሕይወታቸው ያላቸው ሰዎች ለቋጠሯቸው መፍቻ ቃልህ እንዲመጣ፣ በሕይወታችን ጠንካራ ነገር አለ ለሚሉት ያንን የሚሰብር የቃልህ መዶሻ እንዲመጣ በኢየሱስ ስም እንጸልያለን። በውኑ ቃሌ እንደ እሳት ድንጋይንስ እንደሚያደቅ መዶሻ አይደለችምን ተብሎ በቃል ተጽፏል። ዛሬ ጌታ ሆይ ገለባ የሆነ የማያስፈልገውን ነገር በእሳትህ እንድትበላ፣ ደግሞ አስቸጋሪና ጠንካራ የሚባለው በመዶሻ እንድትሰብረው በኢየሱስ ክርስቶስ ስም እንጸልያለን። ልዑል አምላክ እግዚአብሔር ሆይ እዚህ ስፍራ ቆሜ የምናገረው ባሪያህን አንተ እንድትናገርብኝ ለመንኩ በጌታ በኢየሱስ ስም አሜን። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ባለፈው ሳምንት እንደነገርኳችሁ ከዛሬ ጀምሮ ተከታታይ የሆነ ትምህርታዊ ስብከት ነው የምንማረው። ከዮሴፍ ሕይወት ጉዞ ምን እንማራለን በሚል ነው የምንነጋገረው። ከዛሬ 3 ዓመት ከ2 ወር አካባቢ ገደማ ስለ ዮሴፍ ትንሽ ነገር ተናግሬ ያውቃለሁ። ግን አሁን በስፋት ነው የምናየው እና እግዚአብሔር ቢረዳ ለሚቀጥሉ ሳምንታት እንግዲህ በተቻለን መጠን ባንቀርና የበለጠ የእግዚአብሔር ነገር እንድንማር ጌታ ይርዳል። ያነበብኩት የመጽሐፍ ቅዱስ ክፍል በጣም ታዋቂ የመጽሐፍ ቅዱስ ክፍል ከሚባሉት አንዱ ነው። መዝሙር 105 ቁጥር 16 ላይ ጀምሮ ያለ ነው። ስለ ዮሴፍ የተነገረ ነው። በምድር ላይ ራብን ጠራ፣ የእህልን ኃይል ሁሉ ሰበረ፣ በፊታቸው ሰውን ላከ፣ ዮሴፍ ለባርነት ተሸጠ ይላል። መነሻ ጥቅሴ እንግዲህ እሱ ነው። ወደ ዮሴፍ ሕይወት ስንመጣ በተለይ ታሪኩን የምታገኙት ስለ ዮሴፍ ከዘፍጥረት ምዕራፍ 37 ጀምሮ ስታነቡ ነው የዮሴፍ ታሪክ በጥልቀት የሚታየው። ከዛ በፊት ቢኖርም ስለ አወላለዱ የሚጠቅስ ብቻ ክፍል ነው ያለው። ዮሴፍ ማለት የስሙ ትርጉም ይጨምርልኝ ማለት ነው። የያዕቆብ 11ኛ ልጅ ነው። ያዕቆብ እንደምታውቁት አብርሃም፣ ይስሐቅ፣ ያዕቆብ በኋላ እስራኤል የሆነው የእሱ ልጆች 12 ወንድ ልጆች እንዳሉት ይታወቃል። 11ኛው ወንድ ልጅ ነው ዮሴፍ። እና ስለ ዮሴፍ ስታጠኑ በጣም የሚገርማችሁ አባትየው እሱ ላይ ልዩ ፍቅር እንደነበረው፣ ልዩ እይታ እንደነበረው ታያላችሁ። ለመሆኑ ለምንድን ነው ያዕቆብ ከሌሎች ልጆች ይልቅ ዮሴፍን በፍቅር ይወደው የነበረው? የመጀመሪያ ልጅ ነው እንዳይባል የመጀመሪያ ልጅ አለ፣ የመጨረሻ ልጅ ነው እንዳይባል ቢንያም ነው የመጨረሻ። ግን ምንድን ነው አይኑ እሱ ላይ እንዲቀር ያደረገው? ነጋ ጠባ ስለሱ እንዲያስብ የሚያደርገው፣ ልብስ ከተለየ ቡቲክ ለሱ እንዲገዛ የሚያደርገው፣ ለሌሎቹ እንደ ማንኛውም ልጆች እየተገዛ ለሱ ግን የተለየ በብዙ ህብር ያሸበረቀ ልብስ እንዲያለብሰው ምክንያት የሆነው ነገር ምንድን ነው? አባትየው ዮሴፍን ለምን ወደደ? ስለዚህ ጥቂት መናገር እፈልጋለሁ። ዮሴፍ እነኝህ ማነው ያዕቆብ እነኝህ 12 ወይም ከዲና ጋር 13 ልጆች የወለደው ከአራት ሴቶች ነው። የሚገርማችሁ ግን የያዕቆብ ፕላን ከመጀመሪያ ጀምሮ ግን አንዲት ሴት ማግኘት ነበር። ያዕቆብ እንደምታስታውሱት ወንድሙን ካጭበረበረ በኋላ፣ አባቱን ካታለለ በኋላ ተሰደደ እና እናትየው ነች የላከችው ወደ ወንድሞቿ፣ ወደ ቤተሰቦቿ ወይም ወደ እሱ አጎቶች ነው የሄደው። ወደ ላባ ወደሚባለው ሰው መጣ። ይሄ ላባ የእናቱ የርብቃ ወንድም ነው፣ ለእሱ አጎቱ ማለት ነው። ያው ታሪኩ እዛ ውስጥ መግባት አልፈልግም። አሁን ስለ ያዕቆብ ስላልሆነ ድረስ ስላይደለም ማወራው። እዛ ከደረሰ በኋላ እረኛ አደረገ። በጎቹን ይጠብቅለታል፣ ከብቶቹን ይጠብቅለታል። ከዕለታት አንድ ቀን ተጠየቀ። ማግባት እንደሚፈልግ ራሔልን ተናገረ። ራሔልን ማግባት በመፈለጉ ምክንያት አባትየውና 7 ዓመት ባሪያ ሁን፣ 7 ዓመት አሽከር ከሆንከኝ ወይም በጎቼን ካሰማራህ፣ በጎች ከጠበቅ፣ ከብት ከጠበቅ፣ ወይም እዚህ ቤት ውስጥ እንደሚፈለገው ከተጠቀምንብህ ከ7 ዓመት በኋላ ትሰጥሃለች። በጣም የሚገርማችሁ መጽሐፍ ቅዱስ ስታነቡ በጣም ይወዳት ስለነበረ 7 ዓመቱ እንደ ጥቂት ቀናት ሆኑበት ነው። ከእኔ ጋር ነው። በጣም ይወዳት ስለነበር ለእሷ መገዛት በሆሴዕ ላይ እንዳውም ምን ተብሎ ተጽፏል? እስራኤል ስለ ሚስት አገለገለ 7 ዓመት። ከዛ በኋላ ልክ ቀኑ ሲሞላ መጣና ወደ ላባ፣ ጌታዬ ላባ፣ እስከ ዛሬ 7 ዓመት ከተገዛ ይሆናል ብለኝ ይኸው ጨርሻለሁ። 7 ዓመት ነው። በቃ ዛሬ ማታ ትገባላለች አለ። ዝግጅት ተዘጋጀ። ማታ ሊያን ሸፋፍኖ አስገባ። እሱ የተገዛው ራሔል። ከዛ ጠዋት ሲያይ ሊያ ነች፣ ራሔል አለች። በጣም አዘነ እና ያዕቆብ ጋር ሄዶ ለምን እንዲያታለልከኝ? እኔ የተገዛሁት ለራሔል እንዴት አድርገህ 7 ዓመት ሙሉ ተገዝቼ ደክሜ እንዴት እንዲህ ታደርገኛለህ? ሲለው አይ ምንም ችግር የለም፣ እኛ በባህላችን ታላቂቱ እያለች ታናሺቱ ስለማትዳር ነው። አሁን ሌላ 7 ዓመት ከጨመርኩ ደግሞ ራሔል ትወስዳለህ። እንዴት አድርጎ advantage እንደሚወስድበት አስቡት፣ እንደወደዳት ስላወቀ። እሺ እገዛለሁ ብሎ ሲጀምር ከጥቂት ቀናት በኋላ አስገባለት ይላል። 14 ዓመት ተገዝቶ አገኘ። ይታይ በብዙ ድካሙ በብዙ ልፋት ላቡን ጠፍ እያደረገ ከብቶች እየነዳ ትዝ የምትለው ራሔል ተራራ ሲወጣ ቁልቁለት ሲወርድ በበረዶ ሲሄድ በክረምቱ በበጋው ትዝ የምትለው እሷ ነች። አንድ ቀን በእጅ አስገባታል። አንድ ቀን የትዳር ጓደኛ ትሆናለች፣ አንድ ቀን የአካል ክፋይ ትሆናለች ብሎ ሲለፋ ሲለፋ አገኘ። የሚገርማችሁ ያቺ ብዙ ያለ ልፋት ወይም ደግሞ ያለ ጥያቄ የመጣችው ልጅ ስትወልድ ይችኛዋ አልወለደች። አያችሁ፣ 14 ዓመት ሙሉ ተገዝቶላት ሲያገኛ ልጅ አትወልድም። በኋላ ግን እግዚአብሔር ልጅ ሰጣት። ያ ልጅ ዮሴፍ ነበር። ስለዚህ እዚህ ውስጥ የምታዩት አንድ አንኳር ነገር ምንድን ነው? አባትየው ራሔልን ያስባል ዮሴፍ። ሁለተኛው ልጇ ቢንያምን፣ ይሄ የመጀመሪያው ልጇ ስታረግ እንደነገርኳችሁ ልክ ስትወልድ ይጨምርልኝ ብላ ነው ዮሴፍ ያለችው። ሌላ ጨመረላት እግዚአብሔር። ግን ሁለተኛውን ልጅ ስትወልድ በወሊድ ላይ ነው የሞተችው። እና ፍቅሩ እንኳን በትክክል ሳይወጣለት 14 ዓመት ሙሉ ባሪያ የሆነላት ሴት ልጅ ነው ዮሴፍ። ስለዚህ ዮሴፍ ከሌሎቹ ይለያል። ለዚህ ነው በተለየ ዓይን የሚያየው፣ ይወደዋል። ግን ያዕቆብ ያልተጠነቀቀው አንድ ነገር በልጆቹ ፊት አድሎ ያለው ነገር ያደርግለታል። እንዴት አደገኛ ነው ማለት ከሱ በእድሜ በሚበልጡ ልጆች ፊት ለዚህ መልካም ነገር ሁሉ ጊዜ ሲደረግ እሱን እንዴት እንደሚያስቆጣው፣ ሌሎቹ እንዴት እንደሚያስቆጣቸው አስቡ። እንደውም አንዳንድ ጽሑፍ ሳነብ ምንድን ነው የሚለው? ሌሎቹ ሁሉ የሚለብሱት ልብስ እስከ ጉልበታቸው ድረስ ያለ ነው። ይሄ በ winter ጊዜ የሚለብሱት ማለት ነው። ለዮሴፍ ግን የተገዛለት እስከ ቁርጭምጭሚቱ ድረስ የሚደርስ ነው። እንዲያውም ምንድን ነው የሚባለው? የ royal family አይነት ውድ የሆነ ልብስ የቤተ መንግስት ሰዎች የሚለብሱትን ይገዛል። እና ወንድሞቹ ይላል እዛ ምዕራፍ 37 ስታነቡ ታገኛላችሁ። በጣም ጠሉት ይላል። ጠልተውት እያለ እሱ ደግሞ ህልም አለም ብሎ መጣ። አንድ ቀን ምሳ ሲበሉ ይሁን አይታወቅም፣ ሁሉም ተሰብስበው እያሉ ዛሬ ህልም አየሁ። ምን አየህ? አስረሃል ነዶ ሁላችሁም አስራችሁ የኔ ነዶ መሀል ላይ ነበረች፣ የእናንተ ነዶ ለእኔ ነዶ ስትሰግድ አየሁ አላቸው። ልክ ይሄን ሲሰሙ ከጠሉት ይልቅ የበለጠ ጠሉት። በሚቀጥለው ጊዜ ደግሞ 11 ከዋክብትና ጨረቃና ፀሐይ ለእኔ ሲሰግዱልኝ አየሁ። ስለ ህልሙ ይላል። አሁን ደግሞ ስለ ህልሙ ይብስ ጠሉት ይላል። ነጥቦች እነግራችኋለሁ። እንግዲህ እግዚአብሔር በረዳን መጠን በነጥቦች ነው ነገሮቹን እያየን የምንሄደው። አንደኛ ህልም ከእግዚአብሔር የሚሰጥ ነው። በዮሴፍ ሕይወት የምናየው ነው የምንማረው። ህልም ከየት የሚሰጥ? ከእግዚአብሔር የሚሰጥ። ስለ ዮሴፍ ለማየት ሞክሬያለሁ በተለያዩ መጽሐፍቶች። ዮሴፍ ከሌሎቹ ይልቅ እውቀት ስላለው፣ ከሌሎቹ ይልቅ ጥበበኛ ስለሆነ ወይም ልዩ ነገር ስለታየበት ሳይሆን የሰራዊት ጌታ እግዚአብሔር ስላየው ብቻ ነው ህልም የተቀመጠ። ስለዚህ በሰዎች ጥሩ ችሎታ በመማር ወይም የተለየ ነገር በመያዝ አይደለም። ምርጫው ከሰራዊት ጌታ ከእግዚአብሔር ዘንድ ስለነበር እግዚአብሔር አየውና ዮሴፍ ህልም ይይ ብሎ እግዚአብሔር ህልም ሰጠው። አንዳንዴ ስለ እግዚአብሔር ስታስቡ አሁን ዳዊትን በራሱ ብትመለከቱ በቤተሰቦቹ መካከል የተለየ ልጅ አልነበረም። ወይም ደግሞ ምንም ልዩ ነገር አታዩበትም። የሰራዊት ጌታ እግዚአብሔር ግን ተመልክቶት ነው። እግዚአብሔር አምላክ የተመሰገነ ይሁን። አሜን ሃሌሉያ። እና እንግዲህ ስለ ዮሴፍ ስታጠኑ ገና በብላቴናነቱ ወንድሞቹ ጋር በክፉ ያዩት ጀመር። ህልም ከእግዚአብሔር እንደሚሰጥ የገባቸው አይመስሉም ወንድሞቹ። አንድ ነገር ልንገራችሁ፣ እግዚአብሔር ነው ለሰዎች ህልምን የሚሰጥ። እስቲ አሜን በሉ። በራስ ችሎታ በራስ ጥበብ ማምጣት አይቻልም። የእግዚአብሔር ስራ የሚሰራው ከእግዚአብሔር በተሰጠ ህልምና ራዕይ ብቻ ነው። እና ዮሴፍ እግዚአብሔር የሰጠው። ስለ ዳዊትም ስታነቡ እንዲሁ ነው። ዳዊት ምንም የተለየ ነገር ተገኝቶበት አይደለም። ነገር ግን የሰራዊት ጌታ እግዚአብሔር በቃ ከዛ family ውስጥ ዳዊት ላይ በቃ ምንም ማድረግ አይቻልም። የእግዚአብሔር ህልም ያለበትን ሰው መንከባከብ ብቻ ነው። እስቲ አሜን በሉ። ለምን? ህልሙ የሰራዊት ጌታ እግዚአብሔር ስለሚሰጥ ነው። ሶስት በዮሐንስ 3 ዮሐንስ ወንጌል ምዕራፍ 3 ቁጥር 26 ላይ መጥምቁ ዮሐንስ ገናና አገልግሎት ባገለገለበት ዘመን የዮሐንስ አገልግሎት ከሌሎች አገልግሎት ሁሉ የሚለየው ምንድን ነው? ታላላቅ ባለስልጣኖች በሱ አገልግሎት ወደ ጌታ መጥተዋል። ወታደሮች ነበሩ በሱ አገልግሎት ውስጥ፣ ምሁራን፣ ያልተማሩ ሰዎች፣ ፈሪሳውያን፣ even መንፈሳዊ ሰዎች ነበሩ። ተሰልፈው ነው ምን እናደርግ ነው። ይሄ ሰው ግን በጣም የሚገርማቸው ህዝብ ወደ እሱ ስለተሰበሰበ church ከፍታለሁ ብሎ አልተነሳም። ወይም በስሜ የሚጠራ ነገር አደርጋለሁ አላለም። ጌታ በዛ በኩል ሲያልፍ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ ኢየሱስ አሳየ። ከዛ ሰዎች ኢየሱስን ተከተሉ። እዚህ ዮሐንስ 3 ላይ ስታነቡ ደቀ መዛሙርት በጣም የዮሐንስ ደቀ መዛሙርት አዝነው መጡ ወደ ኢየሱስ፣ ወደ ዮሐንስ። ያ የመሰከርክለት ኢየሱስ ህዝብ ሁሉ ተከትሎታል አሉ። እኛን መከተል ሲገባቸው አይ ቅድሚያ እኛ እያለ እነሱ ግን እሱን የተከተሉት ብለው ሲሉት እንዲህ አላቸው፣ ደስታዬ ተፈጸመ። ሰው ከሰማይ ካልተሰጠው በቀር አንዳች ሊቀበል አይችልም አላቸው። ሃሌሉያ። ሰው ከሰማይ ካልተሰጠው በቀር ቁልፍ ነገር እግዚአብሔር ከሰጠ ምን ማድረግ ይቻላል ነው የሚላቸው። እግዚአብሔር የሰጠውን ሰው ምን እናድርግ? እግዚአብሔር ነው የሰጠው ወይም እግዚአብሔር ነው እየሰራበት ያለው። ስለዚህ መስማማት ነው። ደስታዬ ፍጹም ሆነ አይደለም። ሙሽራው ባለበት ሚዜዎች የሙሽራውን ድምፅ ይናፍቃሉ። እነሱ እሱ ሲናገር ደስ ይላቸዋል። እኔም ዛሬ ደስታዬ ተፈጽሟል፣ እኔ ላንስ እሱ ከፍ ሊል ይገባል። ሃሌሉያ። ህልም ከእግዚአብሔር የሚሰጥ ነው። እኔ ግን የሚገርመኝ በወንድሞቹ ሕይወት ያደረው ቅናት በህልሙ ምክንያት ነው። የሚገርመው ቀስ ብላችሁ በኋላ ስታዩ የህልሙ ነገር የበለጠ አስቆጥቷቸዋል። ግን ዮሴፍ ምን ያህል ህልሙን ያሳየው የሰራዊት ጌታ እግዚአብሔር ነው።
በራሱ ችሎታ አለ ያለው። ስለ ህልም ጥቂት መናገር እፈልጋለሁ። መቼም ስለ ህልም መጽሐፍ ቅዱስ የሚናገረው የተለያየ ነገር አለ። ብዙ ህልም ባለበትና ብዙ ቃል ባለበት ብዙ ከንቱ ነገር አለ። ምን ማለት ነው? ቅዠት ማለት ነው። አንዳንዴ ብዙ ነገር አይታችሁ ጠዋት ስትጠየቁ መመለስ የሚያቅታችሁ ነገር ምንድን ነው ያየሽው? እኔ እንጃ። መጀመሪያ በወንዝ ስሻገር አየሁ። ከዛ በኋላ በግ ሆንኩኝ። አንዳንድ ሰው ነገር የሆነ እንትን ተቀየርኩ ምናምን የሚል ሰምቻለሁ። ከዛ እንትን ውስጥ ገባሁ የሆነና ውጥቅጡ የሌለና ለማብራራትም የማይቻል እሱ ቅዠት ነው የሚባለው። ብዙ ህልም ባለበት ብዙ ከንቱ ነገር አለ ይባላል። ሌላው ከስራ ብዛት ህልም ይታያል ይላል። ከስራ ብዛት ማለት ምንድን ነው? አንድ ነገር አተኩራችሁ ቀኑን ሙሉ የምታዩት ከሆነ ሌሊት አጠናቆ ጭንቅላታችሁ እሱን ይተፋል ማለት ነው። ከስራ ብዛት እግር ኳስ ወይ የሆነ ጨዋታ በጣም የሚወድ ሰው ዝም ብሎ አሁን ቴሌቪዥን ላይ ተተክሎ ብራቮ እንዲህ ሲል ውሎ ገባል። እዛች ሜዳ ላይ እንግዲህ ለ2 ሰዓት ለ3 ሰዓት አይኑን አፍጥጦ ቆይቶ ከተኛ ሌሊት እግር ኳስ ሲጫወት እንደውም ራሱ ተጫዋች ሆኖ ሊያድር ይችላል። ገባ ምንድነው? ከስራ ብዛት አእምሮ ያን ነገር መዝግቦ መዝግቦ ይተፋል ማለት ነው ሌሊት። በሆነ ነገር ደግሞ ስትጨነቁ ያን ነገር ዝም ብላችሁ እያብሰለሰላችሁ ካደራችሁ ሌሊት ከዛ ሰው ሆኖ ታድራላችሁ። ምንድን ነው ይሄ? ከስራ ብዛት ነው የሚባለው። የዮሴፍ ከዚህ የተለየ ያየው አስቦት የሚያውቀው ነገር አለ። ነዶ ቆሟል፣ ለሱ ሲሰግዱ አየ። ይሄ ከሰራዊት ጌታ ከእግዚአብሔር ዘንድ የተሰጠ ነበር። እግዚአብሔር አምላክ የተመሰገነ ይሁን። ግን በጣም የገረመኝ ነገር ቅናት ዓይንን ያሳውራል። በዚህ በመጽሐፍ ቅዱስ ውስጥ የማየው ክፍል በእነሱ ላይ ያደረው ቅናት ግን እሱን ለመግደል በክፉ እንዲነሱበት አርጋቸው። ህልም ግን ከሰራዊት ጌታ ከእግዚአብሔር ዘንድ ነበረው። እስቲ አሜን። ዮሴፍ እሱም ጋር የታየ ድካም አለው። በመሰረቱ የክፋታቸውን ወሬ ለአባታቸው አመጣ ይላል። ምናልባትም over confidence ይሰማው ነበር ይላል አንዳንድ ሰው ሳለ በቃ አባቱ በጣም እንደሚወደው ስለሚያውቅ ምን ያመጣሉ አይነት አባቴ እስካለ የሚል አካሄድ ይሄድ ነበር። ይሄ ነገራቸው ግን ቅናታቸው ውስጣቸው እያሳደጉት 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 እየኮተኮቱት አመጡትና ፈጽመው እስከ መግደል ድረስ እንዲጠሉት አደረጋቸው። ዛሬ በሕይወታችሁ የምትንከባከቡት ምንድን ነው? አንድ ነገር ልንገራችሁ። በምትኖሩበት ኑሮ ላይ ከሰዎች ጋር ላትግባቡ ትችላላችሁ፣ ልታበላሹ ትችላላችሁ። ሰው ሊያበላሽባችሁ ይችላል። ይሄ ሰዎች ስለሆነ ግን በዛ ላይ ሌላ ነገር እየጨመራችሁ በዛ ላይ የምታዩትን ሁሉ ስዕል እያጣመማችሁ ለዛ መደገፊያ እያደረጋችሁ ብታሳድጉት መጨረሻ ላይ ጥፋቱ ለእናንተ ብቻ ይሆናል። መጽሐፍ ቅዱስ የሚለው ነገር በጎውን ነገር በክፉ ለሚቀይር ሰው ዘመኑን በክፋት ይጨርሳል። ምሳሌ 17 ቁጥር 13። መልካሙን ነገር በክፉ የሚመልስ ቤቱ በክፋት ይሞላል። እና እነዚህ ሰዎች ወንድማቸው ነው፣ ይወዳቸዋል። ከዕለታት አንድ ቀን አባትየው ምግብ ይዘህላቸው ሂድ፣ ወንድሞች እንዴት እንደሆኑ ረጅም ጊዜ ሆነ፣ ሂድና ምግብ ይዘህላቸው ሂድ ተብሎ ምግብ ይዞ ምድረ በዳ ለምድረ በዳ መንከራተት ጀመረ። የዮሴፍን ታሪክ ሳነብ እዚህ ጋር በጣም ልቤን የሚነካ ወንድሞቹን ፍለጋ ምግብ ይዞ ሊመጣ ምድረ በዳ ውስጥ አንድ ሰው አገኘና እባክህን 11 ወንድማማች እዚህ ምድረ በዳ ውስጥ 10 ወንድማማች አይተሃል ወይ ብሎ ጠየቀ። አዎ ወደ ዶታይን እንሂድ ብለው ሲሄዱ ሰምቻለሁ አለ። እንደገና በረሃውን እነሱን ፍለጋ ስንት ሰዓት ሙሉ ተጉዞ ምግብ ይዞ ልክ ከርቀት ሲያዩ ግን እነሱ ምን አሉ? ህልመኛው መጣ አለ። አንደኛው ሲል አንደኛው ደግሞ ምን አለ? እንገለዋለን፣ ከህልሙ የሚሆነውንም እናያለን አለ። አያችሁ፣ ጠቡ ከማን ጋር ነው? ከህልሙ ጋር። ህልሙ ይፈጸም እንደሆነና እንዳልሆነ እናያለን፣ እንገለዋለን፣ በዚህ በምድረ በዳ ለአውሬ ጥለነው እንሄዳለን። ይሁዳ ግን የተናገረው አንድ ደስ የሚል ቃል ሲናገር አለ፣ ወንድማችንን ገለን ደሙን ብንሸሽግ ጥቅማችን ምንድን ነው ብሎ ጠየቀ። እንዴት ደስ የሚል ጥያቄ መሰለኝ። ምንም ነገር ስታደርጉ ምንድን ነው ጥቅሜ? ውጤቱ ላይ ምንድን ነው ጥቅሜ? አንዳንዴ እኮ ነገ ሊጠቅመን የሚችለውን ሰው አሁን ብንጎዳው አብረን እንሞት ይሆናል። ግን ምንድን ነው ጥቅሜ? ዮሴፍን ለምን ይጎዱታል? ዮሴፍ እኮ ነገ የሚጠቅማቸው ሰው ነው። ነገ በችግራቸው የሚደርስላቸው ሰው ነው። አያውቁም። አንዳንድ ሰው የተሸከመው ራዕይ ትልቅ ነው። ሃሌሉያ። አየህ፣ ትንሽ ቦታ ላይ የተነሳው አታውቁም። በዓለማዊው ራሱ አይ እዚህ የማይገቡ የማይባሉ ሰዎች ናቸው ትልቅ ቦታ የደረሱ። የሚገርማችሁ ጅምር ላይ ያለው ነገር ምንም አይወክልም። አንድ ሰው ሳነብ አንድ ጽሑፍ ላይ ምን አየሁ? በ4 ዓመቱ አንደኛ ክፍል ገባ። ልጁ በደንብ የመስማት ችግር ነበር፣ በደንብ አይሰማም። እና አስተማሪ ሲያስተምር አንዳንድ ነገር እንግዲህ ሊሰማ ስላልቻለ ልጁ I think ጥያቄ ያብዛ ምን ይሁን አይታወቅም። ከዛ ምን ብሎ ደብዳቤ ጻፈ አስተማሪ ለልጁ እና በኪሱ ውስጥ ጨምሮለት ለእናት ስጣት። ይሄ ቆሻሻ ቶሚ ልጅሽ ከዛ ላይ ወደ ትምህርት ቤት እንዳይመጣ። እንዴት አሳዛኝ እንደሆነ ማሰብ። እናትየው ግን ልክ ደብዳቤ እንዳየ ልጄ ቆሻሻ አይደለም፣ ልጄ አይደለም፣ አስተማሪ ተሳስቷል፣ ትምህርት ቤት ከእንግዲህ አይገባ ምን ያስተምረው ነው አለች። የሚገርማችሁ ይህ ሰው በኋላ በዓለማችን ላይ ልዩ ታሪክ ከሰሩ ሰዎች አንዱ ነው። ቶማስ ኤዲሰን። ገባችሁ? አንዳንዴ ጅምር ላይ ሰው ንቆት የጣለው ሰው በኋላ ግን በዓለም ላይ ልዩ ታሪክ የሚሰራ ሊሆን ይችላል፣ አይታወቅም። አሁን ያ ሰው እንደዛ እንደተጣለ እናቱ እውነትም ቆሻሻ ብላ ብትጥለው ዛሬ የምናያቸውን ታላላቅ ውጤቶች መብራት፣ ሌሎች photocopy machine፣ ብዙ ነገር እንዲሰሩ ምክንያት የሆነ ሰው ወድቆ ይቀር ነበር ማለት ነው። ዮሴፍ ትልቅ ህልም የነበረው። በሁለተኛ ነጥብ ይህን ህልም ሰይጣንና ክፉ ሰዎች ሊያጠፉት አይችሉም። ከዮሴፍ ህይወት የምንማረው ይሄንን ነው። ሰይጣንና ክፉ ሰዎች ይህንን ህልም ሊያጠፉት አይችሉም። በጣም የሚገርማችሁ ልክ እንደዛ ካዩት በኋላ እንደደረሰ ገና ምግቡን ተቀብለው ልብሱን በጫጨ ከላዩ ላይ አወለቁበት። ያ የቀኑበትን ልብስ፣ ያን ጌጠኛ ልብስ፣ አባቱ ያለበሰውን ልብስ አወለቁና ጉድጓድ ውስጥ ጨምረው ያመጣውን ምግብ ቁጭ ብለው መብላት ጀመሩ። አሳዛኝ ነው። ገደል ውስጥ ጨምረው፣ ጉድጓድ ውስጥ ጨምረው እንገለዋለን። ሮቤል ነው በነገራችን ላይ ሮቤልና ይሁዳ በዚህ ጊዜ ልጆች ወልደዋል የሚል ግምት አለ። ከዚህ የተነሳ ራርተዋል። ምን አሉ? ተው አንገለውም አለ ሮቤል። ጉድጓድ ውስጥ ጨምሮ ያለው ከእጃቸው ሊያድነው ፈልጎ ነው። ጉድጓድ ውስጥ ጨምሮ፣ ይሁዳም ደግሞ አንገለውም ብሏል። ሌሎቹ ግን እንግደለው የሚል አቋም ነበር። እግዚአብሔር ማዳን ሲፈልግ ግን ትንሽ ቀዳዳ ያዘጋጃል። ከዛ በኋላ አንዳንዴ የእግዚአብሔር መንገድ አታውቁም። ይኸውላችሁ ህልሙ ከእግዚአብሔር ዘንድ ይሰጣል። ራእዩ ውጤቱ መጨረሻው ይነገራችሁና እንዴት እንዴት እንደምትሄዱ አይነገርም። ስለዚህ በሞት መካከል ስታልፉ ታያላችሁ። የሰራዊት ጌታ እግዚአብሔር ግን ስለሚያውቅ በራሱ ስለሚተማመን ይመራል። ሃሌሉያ! ኢየሱስ የተባረከ ይሁን። እግዚአብሔር በራሱ የሚመካ አምላክ ነው። የእግዚአብሔርን አሰራር አታውቁም። መጽሐፍ ቅዱስ እንደዛ ይላል። የነፋስ መንገድ እንዴት እንደሆነ እንደማታውቅ፣ በእርጉዝ ሆድ አጥንት እንዴት እንደሚዋለድ እንደማታውቅ፣ ሁሉን የሚችለው የሰራዊት ጌታ እግዚአብሔርን ስራ አታውቅም ይላል። እስቲ ይታያል። በእናት ሆድ እንዴት አድርጎ አጥንት ተሰካክቶ ልጅ ሆኖ የሚወለድ? ይሄ ነገር ገርሟችሁ አውቅ ነው? ዝም ብሎ ስለለመዳችሁ normal ይመስላችኋል? ትልቅ ተአምር እኮ ነው። ምንድን ነው? እንዴት ሆኖ ነው በእርጉዝ ሆድ ሰው የሚያህል ፍጥረት ተፈጥሮ ሙሉ ነገር ይዞ የሚወለድ? የነፋስስ መንገድ እንዴት እንደሆነ ታውቃለህ? አላውቅም ስትል በቃ እግዚአብሔር ስራ አካሄድ አታውቅም ይላል። አንድ ጽሑፍ ሳነብ ምን ይላል? ይኸውልህ የእግዚአብሔር ስራ አታውቅም። ከጥቁር ላም ነጭ ወተት፣ ከኔ ጋር ከጥቁር ላም ነጭ ወተት፣ አረንጓዴ ሳር እየበላች ቢጫ ቅቤ ታገኛለህ። ገባ? እሺ፣ አሁን የሆነ በሂሳብ ጥቁር ነች ላሟ፣ ግን ስታልባት ነጭ፣ አረንጓዴ ሳር እየበላች ቢጫ ቅቤ። እግዚአብሔር አምላክ የተመሰገነ። የእግዚአብሔር ስራ ነው። አታውቀውም ነው። ዮሴፍ ጉድጓድ ውስጥ ገባ። በጣም ልብ የሚነካ ነገር። ይሄ ታላቅ የእግዚአብሔር ፕሮግራም ያለበት ሰው ማንም አያውቅም፣ ወንድሞቹ አያውቁም፣ ሊገሉት ጉድጓድ ውስጥ ጨመሩት። ነገር ግን ለብዙዎች መፍትሄ የሆነ ሰው ነው። ታላቅ ህልም በጀርባው አለ። የመፍትሄ ሰው፣ ቁልፍ በእጁ ያለ ሰው ነው። ዛሬ ግን ሰዎች ጥለውታል። ያው ወንድሞቹ ጉድጓድ ውስጥ ጨምረውታል። ወገኖቼ፣ በመከራ ወቅት ከወንድሞቻችሁ ጎን አብራችሁ የምትቆሙ ሁኑ። ሁልጊዜ አብሮ መቆም ጥሩ ነው። አሜን በሉ። በምን reason ይሁን ሰዎች ሲወድቁ ሁሉ ሰው ሲፈርድ፣ እናንተ በተቻላችሁ መጠን አብሮ ለመቆም ሞክሩ። ይሄንን እግዚአብሔር ያከብረዋል። ነገ ክፉ ቀን በሕይወታችሁ ቢመጣ፣ መሰናክል ቢገጥማችሁ አብሯችሁ የሚቆሙ ሰዎች ታገኛላችሁ። ዘራችሁ ማለት እና በዮሴፍ ሕይወት ማንም ይሁዳ ነው ትንሽ የተሻለ ሀሳብ ነው፣ ከሞት የተሻለ ነው እንጂ ብዙ የተሻለ ሀሳብ እንሽጠው ነው። ሮቤል ለማዳን ሞክሯል፣ አልቻለም። እሱ ብዙ ዋጋ ለመክፈል የፈለገ አይመስልም። አትነኩትም አይደለም ያለው፣ በቃ የፈራቸው ይመስላል። ጌታ ይርዳል። ከዚህ በፊት ነግሬያችኋለሁ። አንድ ጊዜ አንድ ጓደኛዬ፣ በጣም የሚቀርበው ጓደኛዬ ነው። እኔ በአገልግሎት ሌላ ቦታ ሄድኩኝ፣ ወደ ናዝሬት። እሱ የነበረው ወደ ክፍለ ሀገር ነበር፣ ወደ አስመትፈሪ የሚባል ከተማ። እና በሆነ ጉዳይ ሰዎች ተነሱበት፣ እንደዚህ አጥፍቷል ብለው ነው የተነሱበት። ከዛ አንድ ሌላ ማውቀው ጓደኛችን መኪና ይዞ መጣ፣ እዛ ናዝሬት እኔ ጋ ያለሁበት። እና እየተጫወትን ጓደኛ ያደረገውን ሰማሁ ያለ ምን አለ ስለው እንዲህ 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 አለ ብሎ በጣም አንድ ዓለማዊ ሊያደርግ የማይችለው ነገር ነገር ሲነግረኝ አያደርግም። እንዴ እንዴት አያደርግም ትላለህ? አያደርግም። ከ10 ዓመት በላይ ጓደኛ አንድ አልጋ ላይ ስተኛ የነበርኩትን ሰው አታውቅም ልትለኝ አትችልም። አያደርግም። ይሄ እንዴ አድርጎ አገር እያወራ ያለው እንዴት እንዲህ በድፍረት ትላለህ? ሌላ ምክንያት ይኖራል፣ መሀል ላይ እሱ ሊጠየቅ የሚለው ነገር ይኖራል። አሁን የምትለኝ ግን አያደርግም። እግዚአብሔር ይፈራል። ከዛ ደነገጠና አንተ ግን እርግጠኛ ነው ወይ ብዬ ስለው አይ እኔም ሲባል ነው አየህ እና ነገሩን ያራግባል እሱ ግን እርግጠኛ አይደለም። ከዛ እስቲ ብዬ ጠየቅኩት። Detail ኡ ሲነግረኝ አልተዋጠልም። No, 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 አያደርግም። ከዛ በኋላ ከወር በኋላ ምናምን ልጁ ራሱ መጣ። እዛ ነው ያለው። ሳየው ደቋል። በቃ life አስጠልቶት አገልጋይ ስለሆነ ነው እንጂ ጌታ ነው ልጆች ነው ስምን ብር ብሏል። ምንድን ነው ስለው ሌላ ታሪክ ነው። ይሄ ግጥምጥሞሽ የሚባል ነገር ታውቃለህ? Coincidence የሚባል በዛ ነው እያቀናበሩ እያቀናበሩ ወንጀል እያደረጉ እሱ የለም። ከዛ ያኛው ልጅ ደግሞ ሄዶ ኢያሱ እኮ አግኝቼው እንዲህ እንዲህ አለኝ ብሎ ብዙዎቹ አእምሯቸውን ለካ brainwash እያደረጉ ነገሩ በኋላ ቀጠለ። በኋላ እውነቱ ሲወጣ ደግሞ እሱ የለም። አንዳንዴ አየህ አሁን ይሄ ልጅ ትንሽ እንኳን አብሮ ደገፍ አድርጎ የሚቆም ሰው ባይኖር የበለጠ ስብራቱ ክፉ ይሆናል። አብራችሁ ለመቆም ሞክሩ። አታውቁትም። ይሄ በተለይ የሚገጣጠም ነገር እንዴት ክፉ መሰለ! ሰይጣን ያቀናብራል። ብዙ ሰዎች አለወንጀላቸው ወህኒ ቤት እንዳሉ ታውቃለህ? አለወንጀላቸው ምንም ሳይሰሩ በክፉ ነገር። አንድ በጣም የምቀርበው ልጅ ነበረ። እሱ actually እሱ እንኳን አገልጋይ አይደለም፣ ህይወቱ ዝም ብሎ አንዴ ብቅ ጥልቅ የሚል ነው። በኋላ አዲስ አበባ ሲመጣ መንፈሳዊነቱን ይተወዋል። ወደ ሀረር ሲመለስ ደግሞ መንፈሳዊ ይሆናል። እና እዛ ለካ እንደሄደ አንድ ሰው መንገድ ላይ አገኘውና አንተ የከሌ ልጅ አይደለህ እንዴ ይለዋል። እናቱን ያውቃታል። ደንግጦ እንዴ እንዴት አወቀኝ ሲለው እናትህን አውቃታለሁ፣ ሰላም ነህ እንዴት ነህ?
ና እስቲ ሻይ ቡና በል ይለውና ሆቴል ያስገባኛል። ሆቴል ገብተህ ቁጭ እና እጁን አጨብጭቦ ሁለት ቢራ አለ። ከዛ ይሉኝታ ያዘኝ። እግዚአብሔር ያሳያል። የእሱ ይሉኝታ እንዴት እንደሚይዘው ቅርብ ስለሆነ ነው። በር ላይ ነበር ገፋ ሲያደርጉት ለመውጣት ሆኖ እንጂ አሁን ቢራ ታዞ እንደ ይሉኝታ የሚይዘው። ከዛ መጣና ሰውዬው ቢራውን ከፍቶ ትልቅ አዳራሽ ነው፣ ጠዋት ነው እኮ ሰውየው ሄዳል፣ ማንም የለም። ከዛ እያወራን እየተጫወትን እየተጫወትን ሁለተኛ ደግሞ ከፍቶ ሄዳል። ዝም ብለን እየተጫወትን ስለ ቤተሰቦቼ እየጠየቀኝ ድንገት ተሽከርካሪ ወደቀ። ከዛ ወደ ግራ ወደ ቀኝ ሲል የጠረጴዛውና የወንበሩ ብረት ጭንቅላቱ ሲመታው ደም በደም። ከዛ እኔ ደንግጬ ቆሜ በኢየሱስ ምን አላለሁ። ከዛ waiter ኡ ከዛ ከርቀት አይቶ ደንግጦ 911 ይደውላል። ፖሊሶች እየተሯሯጡ ይመጣሉ። ከዛ የልጁ ደግሞ ቤተሰብ በሙሉ ዱላ መጥረቢያ ምን ያልያዙ ነገር የለም ይመቱት ይመታል። ከዛ ሁሉ ሰው የሚጠይቀው መጀመሪያ የሚጠይቀው ምን አድርጎ ነው ነው ገባ አልመታው መታው ብሎ ጥያቄ ውስጥ አለ። ለመሆኑ ምን ቢያደርግ ነው እንደዚህ ደም እስኪሆን ድረስ የመታው? ከዛ ፖሊሶች መጥተው waiter ኡ ምንድን ነው ሲለው ሲጨቃጨቁ አይቻለሁ ቆሞ ሲጨቃጨቁ ነበር፣ ግን ከዛ በኋላ ምን እንደሆነ አላውቅም፣ እንዴት እንደመታው ግን አላውቅም። ከዛ ወስደው ወህኒ ቤት እስር ቤት ጨመሩት። ከዛ ይሄኛው ልጅ ሆስፒታል። ከዛ እዛው እስር ቤት ውስጥ አለ ንስሐ መግባት ጀመርኳል። ጌታ ሆይ የዛሬ ያውጣኝ። አንዳንድ ሰው ወህኒ ቤት ሲደርስ ነው ንስሐ ትዝ የሚለው። ከዛ በትክክል በቃ እኔ አካሄዴ ልክ ያልሆነ ሰው ነኝ፣ አዎ እባክህ ብሎ ብዬ ጸለይኳል። ወዲያው ከተወሰነ ሰዓት በኋላ ያኛው ሰውዬ ሲነቃ ለጥቂት እኮ ነው ይሉታል ዘመዶቹ። ምኑ ፖሊስ ደርሶ አስጣለን እንጂ እኛም ቀጥቅጠን እንገድለው ነበር ይሉታል። ማንን? ልጁ አብሮ የነበረው የመታህ ሲሉ ኧረ እሱ አልመታኝም እኮ የሚጥል በሽታ ስላለብኝ ነው፣ ገና ሁለተኛው ነው ምናምን ነው የጣለው። አሁን ይሄ ልጅ ያኛው በዛው ላጥ ብሎ ይሞት። ፖሊሱ እኮ አመርማሪ መጥቶ እንዲህ ነው ያለው፣ ምን ቢያደርግህ ነው እንደዚህ መጥፎ ምት የመታህ አለኝ አለ። አይ እኔ ያልመታሁት እሱን ተወውና ያደረገህን ንገረኝ። ገባ አብሮ ሁለት ሰው ብቻ ሆኖ አንድ ሰው ተሰንቆ ደበደብ ከሆነ በምን ታምር ታዲያ ትታመናለህ? አሁን ይሄ ሰው እግዚአብሔር መልሶ ያንን በሕይወት ባያኖረው ቢሞት ይሄ ልጅ ወደ ቤት ይበሰብሳል በሰብስ። አንዳንዴ የሰው ሕይወት የሚገጥሙ ግጥምጥሞች አሉ። ስለዚህ ለመፍረድ አትቸኩል። በተለይ ደግሞ ምንም የምታውቀው ሰው እንዲህ ያደርገዋል ሲባል ቆም በል አይደል? ሃሌሉያ። ለምንድን ነው ቶሎ ብለህ እንዲህ እንዲህ ታለው? ስንት ዓመት አይተኸው፣ ስንት ወራት አይተኸው በአንድ ጊዜ እንዴት የተገለበጠ ነገር ያደርጋል ሲባል እንዴት ቆም አንተ። እግዚአብሔር ይርዳ። ጠላት አለ፣ ሰይጣን ያቀናብራል። አንዳንድ ነገሮች አውቆ ያገናኝና ፍርድ እንድትገባ ያደርጋል ወይ ክፉ ነገር እንዲመጣ ያደርጋል። እግዚአብሔር ይርዳል። ግን ሰይጣን የሆኑ ክፉ ሰዎች እግዚአብሔር በእናንተ ላይ ያለውን ራእይ ሊያስቀሩት አይችሉም። እንዳውም መንገድ ይቀዱላችኋል። እንዳውም ወደ ራእያችሁ ያፋጥኗችኋል። ክፉ ነገር ሊመስል ይችላል፣ ግን አይደለም። እነሱ ለክፋት ያደርጓል፣ እግዚአብሔር ግን ለበጎ ይቀይረዋል። ሃሌሉያ። መጽሐፍ ቅዱስ ስለዚህ እኮ ነው እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው እኮ ነገር ሁሉ በጎ ነው እኮ አይደለም። ክፉ ነገር ነው ለበጎ ይቀይረዋል። ኢየሱስ የተባረከ ይሁን። እስቲ ክብር ታመጣለህ። ኢየሱስ ጌታ ነው። ጉድጓድ ውስጥ ጨመሩ። ሶስተኛ ነጥብ፣ እግዚአብሔር ከአንተ ጋር ስለሆነ ፈተና ይቀርልሃል ማለት አይደለም። ይሄ ነው። ይሄ በደንብ ይግባል። አንዳንድ ሰባኪዎች ትክክለኛ ያልሆነ ወንጌል ይሰብካሉ። ልክ ከእግዚአብሔር ጋር ሲሆን ሁሉ ነገር smooth፣ ምንም አይነት ሰልፍ ውጊያ እንደማይኖር ይሄ ትክክለኛ ትምህርት አለ። ሰልፍ አለ፣ ግን ሰልፉን በድል የሚያወጣ የሰራዊት ጌታ እግዚአብሔር ከአንተ ጋር። መጽሐፍ ቅዱስ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። ሃሌሉያ! ኢየሱስ የተባረከ ይሁን። መከራ ሊኖር ይችላል፣ ነገር ግን ከሁሉ የሚያድን ጌታ አብሮናል። እግዚአብሔር አምላክ የተመሰገነ ይሁን። ጉድጓድ ውስጥ ጨመሩት። በጣም ያሳዝናል። እነሱ እዛ ቁጭ ብለው ይበላሉ።
የእግዚአብሔርን ሀሳብ ሊያጠፋ በነፍሱ ተነሳ። በወንድሞቹ መጽሐፍ ቅዱስ ስታነብ ብዙ ጊዜ የቅርብ ወገኖች ሰውን ይጎዳል። የቅርብ የሚባሉ ሰዎች ስለ ጌታ ስታነብ አስቆሮቱ ይሁዳ፣ አስቆሮቱ ይሁዳ ከ12ቱ ደቀ መዛሙርት ይልቅ አብሮ አደጉ የሰፈሩ ልጅ የቤተልሔም ይሁዳ ልጅ ነው የሚባለው። እንደውም ለዚህ ነው ገንዘብ የሚባለው፣ ግን አሳልፎ ሰጠው እሱ። ጳውሎስን ዴማስ በጣም የቅርብ ወዳጁ 10 ጊዜ ሲጽፍለት የነበረው በኋላ ከድቶት ሄዷል። አንዳንዴ እንደዚህ ነገር ሊፈጠር ይችላል። ግን አማኝ መጠንቀቅ አለበት። ምንም አይነት ነገር ቢመጣ የእሱ ምላሽ ግን ነገሩ እንዳያበላሽበት መጠንቀቅ ያስፈልጋል። ምላሽ አሜን በሉ። ጉድጓድ ውስጥ ገባ። በህይወት ጉድጓድ ውስጥ አንዳንድ ሰዎች ያልፋሉ። መቼም በሚታይ ጉድጓድ ውስጥ ነው የገባው ዮሴፍ። አንዳንዴ ግን ህይወት በራሷ የምታመጣው ጠላት የሚያቀናብረው ጉድጓድ አለ። ይሄ መጽሐፍ ቅዱስ ይነግረናል። ግን ከዛ ሊያወጣ የሚችለው የሰራዊት ጌታ እግዚአብሔር ብቻ ነው። አሜን በሉ። ዳዊት እንዲህ ብሏል። ንጉሥ ነው። አስቡ፣ ዳዊት ምዕራፍ 40 ቁጥር 1 መዝሙር፣ ቆይቼ እግዚአብሔርን ደጅ ጠናሁ፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማ አለና ከጥፋት ጉድጓድ ከረግረግ ጭቃ ውስጥ አወጣኝ። እግሮቼን በዓለት ላይ አቆማቸው፣ አረማመዴን አጸና፣ የምስጋናን ዝማሬ በአፌ ጨመረ። ሃሌሉያ! ኢየሱስ የተባረከ ይሁን። አየህ ምንድን ነው የሚለው? ቆይቼ እግዚአብሔርን ደጅ ጠናሁ። I waited him patiently፣ በትዕግስት ጠበቅኩ፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማ፣ ከረግረግ ጭቃ ከጥፋት ጉድጓድ ውስጥ አወጣኝ ይላል። ሃሌሉያ! ምን ማለት እንደሆነ እነግርሃለሁ። ኢየሱስ የተባረከ ይሁን። ይኸው ጉድጓድ ውስጥ ገብቶ የሚለው ዳዊት physically በሚታይ ጉድጓድ ውስጥ ገብቶ አለ። እሱ ንጉሥ ነው። ጭቃ ጉድጓድ ያለበት ቦታ አይደለም። የከበረ ሰው ነው። በህይወት ግን ጠንካራ የህይወት ፈተና ገጥሞታል። ልንገርህ፣ እኔ ያደግኩበት አካባቢ ስለ ረግረግ አውቃለሁ። እንደው እኔ ከምኖርበት ቤት በታች ድሮ ድሮ ፈረሰኛ ሙሽራ ውጧል ምናምን የሚባል ታሪክ አለ። ረግረግ ውጦ ያውቃል ሲባል ሰምቼ አውቃለሁ። ረግረግ ማለት ምን ማለት መሰለህ? ረግረግ ጭቃ ማለት ከገባህ በኋላ እስከ ወገብህ ሊደርስ ይችላል ወይ ከጉልበት ከፍ ብሎ ሰው ካልረዳ ሌላ እርዳታ ካልመጣ በቀር በራስህ ልትወጣው አትችልም። በእጅህ ብትተው አይሆንም። በእግርህ እንዳትተው እግርህ ታስሯል። መውጣት የማትችልበት ከራሴ አቅም በላይ የሆነ ችግር ውስጥ ነኝ ነው የሚለው። ከአቅሜ በላይ የሆነ እንቆቅልሽ ውስጥ ገብቻለሁ ነው የሚለው። ምን እንደሆነ በውል አይታወቅም። ነገር ግን እዚህ እርዳታ የሚያስፈልገኝ ነገር ውስጥ ሆኜ አንድ ነገር አደረኩ ይላል። ቆይቼ እግዚአብሔርን ደጅ ጠናሁ፣ እርሱም ዘንበል አለና ጎትቶ አወጣኝ ነው። ሃሌሉያ! ኢየሱስ ጌታ እግዚአብሔር አምላክ የተመሰገነ ይሁን። እነግርሃለሁ በችግሮች ውስጥ ስትሆን የምትጠራው ማን ነው? ዮሴፍ በጉድጓድ ውስጥ ሳለ እግዚአብሔር ከእሱ ጋር ነበረ። ሃሌሉያ! እግዚአብሔር ካንተ ጋር ስላለ ከፈተና ትድናለህ ማለት አይደለም። ነገር ግን ፈተናውን በድል እያሻገረ ይሄዳል። ኢሳይያስ 43 መጣ፣ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ሆናለሁ፣ አያሰምጥህም። በእሳት ውስጥ ባለፍክ ጊዜ ነበልባሉ አይፈጅህም፣ እኔ ካንተ ጋር ነኝ ይላል። አንድ ነገር ልንገርህ፣ እግዚአብሔር ካንተ ጋር ከሆነ እሳቱን ውሃውን ለምን አያጥፋልህም? አይሻልም እንዴ? ግን አያደርግም። በእሳት ውስጥ ማለፍ ይፈለጋል። ለምን እንደሆነ ታውቃለህ? ትበስላለህ። እስቲ ክብር አምጣ። ኢየሱስ ጌታ። በውሃ ውስጥ ስታልፍ ትታጠባለህ፣ ትቀደሳለህ። ስለዚህ ይፈለጋል። አየህ፣ ዝም ብሎ እግዚአብሔር እንዲሁ ምንም ሳትነካካ ሳትነካካ ክብር ላይ ቁጭ አድርጎ እንደው የባለሟል ምናምን እንዲ አያደርግም። ያሳልፍሃል። መንገዱን አልፈህ ነው ወደ ክብር የምትመጣው። የዮሴፍን ሕይወት የምናየው ለዚህ ነው። የሰራዊት ጌታ እግዚአብሔር ክብር ከማምጣቱ በፊት ሰዎች የሚያልፉበት የሕይወት ፈተና አለ። ሃሌሉያ። አገር ቤት እያለሁ ድሮ ገና አንድ ወንድሜ የሆነ መንግስት መስሪያ ቤት ይሰራ ነበር። የሚይዘው መኪና ከፊት ለፊቱ አንድ cow ወይም ሲያቅተው ይሄ ሽቦ ይተረተራል። ይተረተርና አንድ አለት ወይም ወፍራም ዛፍ ይፈለግና እዛ ላይ ይታሰራል። ከዛ ከዚህ ፕሬስ ስታደርጉት ሽቦ መጠርጠር ይጀምራል። መኪናው መጠርጠር ሲጀምር መኪናው ወዴት ይሆናል? ይወጣል። አየህ፣ አሁን ዊንችህን የምታስረው የት ነው? ነው ገደል ውስጥ ነው። እነግርሃለሁ፣ የሰራዊት ጌታ እግዚአብሔር ላይ ካሰር ትክክለኛ ምርጫ ነው። አለበለዚያ ግን የተቀጠቀጠ ሸምበቆ ላይ እንዳታስርና አብረህ ገደል እንዳትገባ ተጠንቀቅ። እግዚአብሔር ያወጣሃል። ሃሌሉያ! እግዚአብሔር ያወጣሻል። ኢየሱስ የተባረከ ይሁን። የመፍትሄ አምላክ ነው። ኢየሱስ ይባረክ። በመከራ ወቅት የምትጠራው ማን ነው? ኢየሱስ ይባረክ። ፈተና በአማኝ ሕይወት የሚገርማችሁ ስታልፉበት ነው እንጂ መጥፎ የሚሆነው ጥቅም አለ። ከዛ በኋላ እስቲ ጊዜ ያሳይ። አሁን ያ ዮሴፍ እኮ በራሱ በነገራችን ላይ የተሰራቸው ብዙ ነገሮች አሉ። ትምክተኛ ነገር ነበር ብያቸዋል። በአባቱ ላይ ያለው confidence over confidence ነው የሆነ። አየህ፣ አንዴ ጉድጓድ ሲገባ፣ አንዴ የሆነበት የሆነበት ሲገባ ያንን ነገር ያወጣለታል። ከጌታ ውጪ ሌላ ነገር ተስፋ እንዳያደርግ ያደርጋል። ይህ አንዳንዴ አሁን በዙሪያችን ብዙ የምንመካበት ነገር አለ። በቃ በአፋችን ባንለው አለ እንዴ እኔ እንኳን እንደ ብዙ መናገር ስለማልፈልግ ነው እንጂ እግዚአብሔር ይመስገን ያጎቴ ልጅ እንትና ልጅ ኒውዮርክ አለች፣ የእንትና ልጅ እዚህ፣ እንትና ልጅ ቶሮንቶ አለ፣ ቶሮንቶ አለ። It doesn't work፣ አይሰራም። የሰራዊት ጌታ እግዚአብሔር ብቻ ረዳቴ ነው። ሃሌሉያ! እግዚአብሔር ብቻ ታመኑ፣ ይመጣል፣ ያድንሃል። ይሄን ተስፋ ነው ልንገራችሁ። እከሌ እግዚአብሔር እከሌ እግዚአብሔር እከሌ ክፉ ነገር ከመጣ ራሱን አያስጥልም እንኳን አንተን ሊያስጥል። መጽሐፍ ቅዱስ የሚለው ያ ሰናክሬም የሚባል ንጉሥ መጣና ወደ ሕዝቅያስ እንዲህ አለ፣ እጅህን ስጥ፣ እጅህን ስጥ። እስራኤል እጅ ሰጥቶ አያውቅም። በእግዚአብሔር ፊት እደፋለሁ እንጂ እጄን አልሰጥም። ሄደና ደብዳቤ ጻፈለት። ለእኔ እጅን አልሰጥም ያልከው በማን ተማምነህ ነው ይልሃል ሕዝቅያስ ብሎ ደብዳቤ ጻፈለት። በዚያ በተቀጠቀጠ ሸምበቆ ታምነህ ነው፣ እሱ ይደገፉታል፣ ይሰበራል፣ ተሰብሮ እጅ ውስጥ ይገባል፣ ያቆስልማል ይልሃል። እነግርሃለሁ ዛሬ ከሰራዊት ጌታ ከእግዚአብሔር ውጪ የሆነ ድጋፍ ሸምበቆ ነው፣ አይሆንም። ልንገርህ፣ እንኳን የሰው ልጅ አይደለም ምንም ነገር መታመኛ ጥራ፣ ከሰራዊት ጌታ ከእግዚአብሔር ውጪ ድጋፍ የሆነ ነገር የለም። አንድ ጽሑፍ ሳነብ ምን ይላል? በምንም ነገር አትደገፍ ወይም ሁል ጊዜ አብሮ ይቆማል ብለህ ተስፋ አታድርግ ይላል። ያለህ ጥላ እንኳን ጨለማ ውስጥ ስትገባ ይጠፋል አይደል? ጥላ እንኳን ጨለማ ውስጥ ይቀራል እንኳን ሌላው። ልንገርህ፣ እከሌ እከሌ ምናምን ብላችሁ ሰው ላይ አትደገፉ፣ አለዛ ይወጣላችሁ። እንደሱ አይሆን ለመሰለህ እነሱ በማይችሉ ችግር ውስጥ ትገባለህ። እግዚአብሔርን ተስፋ የሚያደርገው ግን አያፍርም። ሃሌሉያ። ከዛ በኋላ እዛው ጉድጓድ ውስጥ ሆኖ ዮሴፍ፣ በነገራችን ላይ እዚህ 37 38 ስታነቡ ምንም የሚለው ነገር አይሰማም። ጉድጓድ ውስጥ ሆኖ ግን በኋላ ሲናገሩ ታዋቸው። በጉድጓድ ውስጥ ሆኖ በማማፀን ሲለምነን ጨክነንበት ነበርና ደሙ እየተከተለን ነው ብሎ ሲናገሩ ታያለህ። እና እዚህ ስፍራው ጉድጓድ ውስጥ ሆኖ እባካችሁ ወንድሞቼ ምን በደልኳችሁ? እንጀራ ይዤ በመጣሁ ለምን ይሄን ክፉ ነገር ይለምናቸዋል። ሊሰሙት አልፈለጉም። ቅናት አጥንትን ያነቅዛል ይላል መጽሐፍ ቅዱስ። ታውቃለህ፣ bone cancer ነው የሚለው ቅናት ክፉ ነገር ነው፣ አያመዛዝንም። ቅናት ያለበት ሰው ይሄ ትክክል ነው አይልም፣ ይገላል። እግዚአብሔር ከዚህ ያድናችሁ። ለምን መሰለህ? ማመዛዘንህን ነው የሚያጠፋው። ጨፍን ናቸው፣ ጨካኞች ናቸው። ከዛ ይሁዳ ምን አለ? ገድለን ደሙ ከምንሸሽግ ለምን አንሸጠውም? ልክ ለምን አንሸጠውም ሲባል የእስማኤላውያን ነጋዴዎች መጡ። አጋጣሚ እንዳይመስል እዛ ምድረ በዳ ውስጥ በየጊዜው እንደሚመጡ አይመስለኝም። ተግባባ። አንዳንዴ በህይወት ገጠመኝ በሚመስል ነገር ውስጥ የሰራዊት ጌታ እግዚአብሔር ስራውን ይሰራል። ከዛ ጠሯቸው። በሂሳብ እንኳን አንስማማም አላሉ። ምን ያህል ልክፈላችሁ ሲሏቸው 20 20 ብር ተለዋወጡ።
እግዚአብሔር አንዳንዴ አቤት ምን አይነት ጥበበኛ ነው፣ ያለውን ነገር ሳይቀይር ተአምራት ሳይሰራ ስራ ይሰራል። ለምሳሌ ስለ መርዶክዮስ ስታነቡ አይደል? የመርዶክዮስን ታሪክ ስታነቡ መርዶክዮስ በረንዳ ላይ ቆሞ ሃማ ደብዳቤው ሊያሰቅልበት ያለውን ደብዳቤ ይዞ አዳራሽ ውስጥ ቆሟል። ያው ማታ ነው የሄደው። በጣም የሚገርመኝ ምን አይነት ጭካኔ፣ እንቅልፍ ስለነሳው ቶሎ ሊገድለው ደብዳቤውን ይዞ እዛ እንደቆመ አዳራሽ ውስጥ ንጉሱ ደግሞ እንቅልፍ እምቢ ብሎት እየተገላበጠ እዛ ያለውን ባለሟል ጠርቶ እባክህ እንቅልፍ እምቢ ብሎኛል መዝገብ ይነበብልኛል። ይኸው እንቅልፍ እምቢ ብሎኛል ከተባለ ወይ ሻወር ውሰድ ነው የሚባለው፣ ወይ የሚያዝናና ነገር የጠጅ ምናምን አምጣ አለ የሆነ ነገር ነው የሚባለው። መጽሐፍ ይነበብልኝ ይባላል። የሰራዊት ጌታ እግዚአብሔር ነው። ገባ ሀሳቡን ይጨምርልሃል። ሊቆሰቁስ ከፈለገ ይችላል። ከዛ በኋላ እስቲ መጽሐፍ ነበብልኝ ሲባል ይኸው ያ እኮ የመርዶክዮስ መጽሐፍ የመርዶክዮስ ታሪክ የተገኘበት የ127 አገር ሪፖርት የያዘ መጽሐፍ ነው። እንዲያውም የመጽሐፍ ቅዱስ አዋቂዎች ሲናገሩ ለአራት ሰው ነው እንደ pulpit ተሸክመ የምታመጣው እንጂ ዝም ብለው እንኳን የምትወስደው ነገር አለ። ከኔ ጋር ናቸው። እነዛ ጋር አምጥተው ሲገልጡት ይኸው የ127 አገሩ ታሪክ ዘሎ የመርዶክዮስ ታሪክ ላይ ተገለጠ። አይገርምም? ልክ የመርዶክዮስን ታሪክ አንብቦ እንደጨረሰ ከዛ በጣም የሚገርማችሁ ማን ነው አዳራሽ ውስጥ ያለው ብሎ ንጉሱ ጠየቀ። ኢየሱስ የተባረከ ይሁን። ማን ነው ያለው አለ አዳራሽ ውስጥ ሲል ሐማ ደግሞ ደብዳቤውን ይዟል እኮ እዛ በኋላ ገባ አለና ሰውዬው ከዛ በፊት ማለት ሚኒስትሩ ሐማ ናቸው ያሉት ግባ ብሎ አየህ፣ አሁን ይሄ ገጠመኝ ነው። እሺ ንገረኝ። ሳያነብ መጽሐፉ ቀድሞ ቢገባ አየህ፣ ሰውዬው ካንጠለጠለው በኋላ ነበር ይሄ ታሪክ የሚገኘው። የሰራዊት ጌታ እግዚአብሔር አይቀደምም ነው። በክፉ ሰዎች በአጋንንቶች አይቀደምም። የሚሰራውን የሚያውቅ አምላክ ነው። ሃሌሉያ! ኢየሱስ የተባረከ ይሁን። አይችሉም። ከዛ በኋላ ልክ ጨርሶ መጣ። ደብዳቤውን ይዟል። ግን ንጉሱ ቀድሞ ማናገር ስላለበት ንጉሱ መስማት አለበት። ለምን ነበር የፈለጉኝ ሲለው ንጉስ ለሚወደው አለው። ንጉሱ ለሞት አይደለም ለመርዶክዮስ አይደለም። ንጉስ ለሚወደው ምን ይደረግለት ብሎ ሐማ ደግሞ ሲያስብ ጠቅላይ ሚኒስትር እሱ ነው። አይ ከኔ በላይ መጽሐፍ አቤት መጽሐፍ ቅዱስ ያጋልጣል፣ በልብ ያለው ሁሉ ይጽፍልሃል። እንደዚህ አለ ይላል፣ ከኔ በላይ ንጉሱ የሚወዱት ማን አለ አለ። ስለዚህ አሁን ለማን ነው የሚናገር? ለራሱ ነው የሚናገር። ንጉሱ ያከብረው ዘንድ ለሚወደው ምን ይደረግለት ሲባል ሲናፍቀው የነበረውን ሁሉ ሲመኘው የነበረውን ሁሉ ገባህ? የንጉስ ፈረስ ይላል፣ የንጉስ ካባ ይላል፣ የንጉስ አክሊል ብቻ ሲመኘው እና ይህ ሁሉ አድርጌ ሰው ካላየኝ ምን ያደርጋል ብሎ ደግሞ በአደባባይ ልዙር ማለት ከተማ ለከተማ ያሽከርክሩ በል ይሄን ያልከው አንድ ሳትቀንስ በደጅ ለወደቀው ለአይሁዳዊ ለመርዶክዮስ አድርግለት ማለት ኢየሱስ የተባረከ ይሁን። ሃሌሉያ። አየህ ደብዳቤዋን እንደያዛት እንደዛው ነጭ አርማ መታ የሞቱን ደብዳቤ ጥሎ ከዛ በኋላ በፈረስ ላይ አስቀመጠ። ምን ልነግርህ መሰለህ ገጠመኝ እንዳይመስል እግዚአብሔር እዛ ህልም አላመጣም፣ የሆነ በቃ እሳት አልጣለ፣ ባለው ነገር ተጠቅሞ ስራው ሰራ። እንደዚህ ያደረገ አንድ ሰው ጨመረ። ሳኦል የአባቱ አህያ ጠፋ። እስቲ አህያ ነው የጠፋው። ምዕራፍ 9 ነው አንደኛ ሳሙኤል። የአባቱን አህያ ፍለጋ ነው እና አብሮት የነበረውን ትንሽ ልጅ ይዞ ሻሊሻ ሻሊም ጺቅ ምድረ በዳ የሚባል አልፋዊ ነው ስንት ኪሎ ሜትር። ከዛ በኋላ ምን አለው? እባክህ አባቴ ከእንግዲህ በኋላ ስለ አህዮቹ ማሰብ ትቶ ስለኛ ያስባልና እንመለስ ሲለው ልጁ ደግሞ no እዚህ ሰፈር ባለራዕይ ያለ ሲባል ሰምቻለሁ፣ እዛ ገባ ብለህ ጠይቀን ስለ አህዮቹ ሁኔታ ይነግረናል። እና ታዲያ ምን አለ ሲለው እኔ 50 ሳንቲም ይዣለሁ ይበቃል፣ በቃ ያንን እንሰጠዋለን ተባሉ። ሄዱ። ከዛ አንዲት ሴት ውሃ ቀድታ ስትሄድ አገኘኋት። እባክሽ የባለራዕዩ ቤት የት ነው ሲሏት እንደውም ዛሬ ልዩ ዝግጅት አለ እና አሁን ወደ ምሳ ከመውረዳቸው በፊት ብትሄዱ ትደርሱባቸዋላችሁ። እሺ ብሎ ሲሄዱ ዋናው ሰውዬ አገኘ። ሳሙኤል ማለት ጤና ይስጥልን አለ። የባለ ራእዩ ፈልገን ነበረ ሲለው የእስራኤል ናፍቆት ለማን ነው? ለአንተና ለአባት ቤት አይደለም? ተሳስቷል። ሳይለቀም ሰው I think ትንሽ ተሳስተሃል መሰለኝ። እኔ አውቄሃለሁ ሳትመጣ። 30 የሚሆኑ መኳንንቶች፣ መሳፍንቶች፣ የጦር ጀነራሎች ተጋብዘዋል። እዛ ዝግጅት ላይ ከ30ው ይልቅ የከበረ ስፍራ ለማን ተቀመጠ መሰለህ? ለሳኦል። እዚህ ጋር የሳኦል ሳኦል ደንግጦ ምንድን ነው ይሄ ነገር? ሄዶ ቁጭ ሲል ወጥ ቤቱ በአንተ ቤት አለው ብዬ ነገርኩህ፣ ጭኑን አምጣው በፊትህ አለውና ብላው፣ ቅልጥም ተዘጋጅቶልሃል። ከዛ እግዚአብሔር ንጉሥ እንደሚሆን ነገረው። ይሄ ሰውዬ የወጣው አህያ ፍለጋ ምድረ በዳ ለምድረ በዳ የሚንከራተተው የራሱ ስራ ሊሰራ፣ እዚህ ጋር ግን እግዚአብሔር ሰዓቱን አስተካክሎለት arrange አድርጎ እየመጣ ነው የጠበቀው ብሎታል። ምን ልልህ ነው? በጽድቅ ኑር እንጂ እግዚአብሔር እየፈራህ ውጣ ግባ እንጂ እግረ መንገድ በሚመስለው ነገር የሰራዊት ጌታ እግዚአብሔር ይሰራል። ሃሌሉያ! ኢየሱስ የተባረከ ይሁን። በእግዚአብሔር መንግስት ውስጥ እግረ መንገድ የሚባል ነገር የለም፣ ወይም ደግሞ አጋጣሚ የሚባል ነገር። እሺ፣ ወደ መጨረሻው ነው። መከራዎች ቅድም እንደነገርኳችሁ አራት ነው። ለክብር ያዘጋጃል፣ ለክብር ያዘጋጃል። ሸጡት። ቅድም ያነበብኩላችሁ መዝሙር 105 ላይ ዮሴፍ ለባርነት ተሸጠ፣ እግሮቹ በሰንሰለት ደከሙ፣ በእግር ብረት ደከሙ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው እና በእግር ብረት ታስረው አንድ ጽሑፍ ለ30 ቀን ያህል ጉዞ ከዛ ምድረ በዳ ተነስተው ግብፅ እስኪገቡ። ግን የሚገርማችሁ በዚህ በሰንሰለት ታስሮ ነው። ባሪያ ንግድ የሚባል ነገር ታውቁ እንደሆነ አይታችሁ ነው በፊልም ምናምን ታስረው ነው እንደዚህ በሰንሰለት አስረውት ነው። በቃ ተገዝቶ ነው፣ የራሳቸው ንብረት ነው፣ እንደፈለገ ሊያደርጉት ይችላሉ። ገዝተው ወሰዱ። ይኸውልህ አቤት ጌታ ዮሴፍን ራእይህን የምፈጽመው እዛ ነው፣ ዝም ብለህ ሂድ ቢለው በምን አድርጎ ሄድ ነበር? Free of charge፣ ያለ ክፍያ በነፃ ወደ ራእይ ወሰዱ። ለሱ ግን አይመስልም። አንዳንድ ጊዜ የምናልፍባቸው መንገዶች ለእኛ ላይመስሉን ይችላል። የሰራዊት ጌታ እግዚአብሔር እጅ ግን አለባቸው። እስቲ ክብር ታመጡና ለሰራዊት ጌታ እንጸልያለን።